ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጀምሯል። ከመረጃዎቹ ጋር ሲራጅ ሙሰማ አብሬያችሁ ቆያለሁ። በቅድሚያም ወደ ሀገር ውስጥ መረጃዎቻችን እናልፋለን። በትግራይ ክልል የአክሱም ከተማ ሙስሊም ተማሪዎች በሂጃባቸው ምክንያት ትምህርት አቋርጠው ያለ መፍትሄ መቀመጣቸውን ገለጹ። እኛ የጠየቅነው ከትምህርት ቤቶቹ ጋር ዩኒፎርም ጋር የሚመሳሰል ሃይማኖታችን በሚያዘው መሰረት ሂጃብ ለብሰን ትምህርታችንን እንማር ብለን የጠየቅነው የሚሉት ተማሪዎቹ፣ ነገር ግን ጸጉራችሁ ካልታየ መማር አትችሉም ተብለን ከትምህርት ገበታ ተፈናቅለናል ብለዋል። የ12ኛ ክፍል ዩኒቨርሲቲ መግቢያ ፈተና ለመውሰድ ፎርም የሚሞላበት የመጨረሻ ቀን ዛሬ ረቡዕ እንደሆነ የገለጹት ተማሪዎቹ አንድም ሙስሊም ተማሪ ፎርም አለመሙላቱን ተናግረዋል። የከተማዋ መጅሊስ በትላንትናው ዕለት ከወረዳው የጸጥታ ኃላፊዎችና ከክልሉ የጸጥታ ቢሮ ተወካዮች ጋር በከተማዋ አድማ እንዲቀሰቀስ አድርጋቸዋል በሚል ስብሰባ መቀመጣቸውን የተናገሩ ሲሆን ይህ አድማ አይደለም፣ ሃይማኖታዊ መብታቸውን ነው የጠየቁት የሚል ምላሽ መስጠታቸውን ተናግረዋል። ተማሪዎቹ ትምህርት አቋርጠው የሚቆዩበት ጊዜ እየረዘመ በመጣ ቁጥር በተማሪዎቹ ላይ የሚያሳድረው ተጽዕኖ ቀላል ባለመሆኑ የሚመለከተው አካል አስቸኳይ እልባት እንዲሰጥም ጠይቀዋል። የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊሙን አጀንዳዎች ለሀገራዊ ምክክር ኮሚሽን ማቅረቡን ገለጸ። የኢትዮጵያ ሀገራዊ ምክክር ኮሚሽን በትላንትናው ዕለት የኦሮሚያ ክልል አጀንዳዎችን መቀበሉን የገለጸ ሲሆን የኦሮሚያ ክልል እስልምና ጉዳዮች ከፍተኛ ምክር ቤት የሙስሊሙን ዋና ዋና አጀንዳዎችን ለኮሚሽኑ ማስገባቱን ገልጿል። የኦሮሚያ መጅሊስ እንደገለጸው ከሙስሊም ተማሪዎች አለባበስ ጋር የሚስተዋሉ ችግሮችንና በሙስሊሙ ማህበረሰብ በሀገሪቱ የፖለቲካ ተሳትፎ ላይ የሚገባውን ድርሻ እንዲያገኝ እንዲሁም የጁማ ቀን እረፍት ጉዳይ ለኮሚሽኑ የቀረቡ ዋና ዋና ጉዳዮች መሆናቸውን ተመላክተዋል። የኢትዮጵያ ሀገራዊ ምክክር ኮሚሽን ሙስሊሙ ማህበረሰብን በሚገባው ልክ ተሳታፊ አላደረገም በሚል መጅሊሱን ጨምሮ በተለያዩ ባለድርሻ አካላት ተደጋጋሚ ቅሬታዎች መቅረባቸው ይታወሳል። በወሎና አካባቢዋ ለሚገኙ ተፈናቃዮች የ4.7 ሚሊዮን ብር ድጋፍ መደረጉ ተገለጸ። ኢብኑ መስዑድ ኢስላሚክ ሴንተር ከተለያዩ የሀገራችን አካባቢዎች ተፈናቅለው ወሎ ደሴ፣ ገራዶ፣ ሀርቡ፣ ደጋንና አርጎባ ሰንቀሌ ለሚገኙ 2300 ለሚሆኑ አቅመ ደካሞችና የሸሪያ እውቀት ተማሪዎች የ4.7 ሚሊዮን ብር የገንዘብ ድጋፍ ማድረጉን ገልጿል። በዚህ ኸይር ስራ ላይ ለተሳተፉ በጎ አድራጊዎች ኢብኑ መስዑድ ኢስላሚክ ሴንተር ምስጋናውን አቅርቧል። የኢትዮጵያ የውጭ ጉዳይ ሚኒስቴር የሶማሊያ የውጭ ጉዳይ ሚኒስቴር በሶማሊያ ዶሎ ከተፈጠረው ክስተት ጋር በተገናኘ የኢትዮጵያን ጦር መክሰሱ እንዳሳዘነው ገለጸ። የሶማሊያ የውጭ ጉዳይ ሚኒስቴር ባወጣው መግለጫ የኢትዮጵያ ኃይሎች ከአንድ ቀን በፊት በጊዶ ግዛት የምትገኘውን ዶሎ ከተማ አጥቅተዋል ሲል ከሶ ነበር። በጥቃቱ የሶማሊያ ጦር ደህንነትና ፖሊስ ተቋማት ጉዳት እንደደረሰባቸው እንዲሁም በሶማሊያ ጦር አባላት ላይ የሞትና የአካል ጉዳት ማጋጠሙን ሚኒስትሩ በመግለጫው ላይ ጠቅሷል። ይህንን ተከትሎ የኢትዮጵያ ውጭ ጉዳይ ሚኒስቴር ባወጣው መግለጫ ሶማሊያ ያቀረበችው ክስ እውነትነት የለውም ብሏል። ሚኒስትሩ እንደገለጸው ክስተቱ የተፈጠረው ኢትዮጵያና ሶማሊያ በወደብ ስምምነት ምክንያት ተበላሽቶ የነበረውን ግንኙነታቸውን ለማደስ የሚያደርጉት ጥረት ለማወክ በሚሹ አካላት ላይ መሆኑን ገልጿል። ኢትዮጵያ በሶስተኛ ወገን የሚፈጸም ጥቃት ሁለቱ ሀገራት ለአንካራ ስምምነት ያላቸውን ቁርጠኝነት ችግር ውስጥ እንዲያስገባው መፈቀድ የለበትም። እንዲህ አይነት ክስተት እንዳይኖር ከሶማሌ መንግስት ጋር ትሰራለች ብሏል ሚኒስትሩ። የቱርኩ ፕሬዝዳንት ረሲፕ ጠይብ ኤርዶጋን የኢትዮጵያ ጠቅላይ ሚኒስትር አብይ አህመድና የሶማሌውን ፕሬዝዳንት አለመግባባታቸውን እንዲተዉ ከሳምንታት በፊት በአንካራ ማስማማታቸው ይታወሳል። አንካራ Declaration ተብሎ በተሰየመው ስምምነት ኢትዮጵያ የሶማሌ ሉዓላዊነት ባከበረ መልኩ ወደብ የመጠቀም መብቷን እንዲያከብር የሚያስችል ነው። ሶማሊያ በኢትዮጵያ ኃይሎች ላይ ክስ ያቀረበችው የአንካራውን ስምምነት ለማጽናት የልዑካን ቡድኑ ወደ ኢትዮጵያ መላኳ በተሰማበት ወቅት መሆኑም ተገልጿል። የአዲስ አበባ መጅሊስ የስራ አስፈጻሚ አባል የሆኑት ኡስታዝ ሐሽም ሽፋና ሳቢር ይርጎ አስከፊ ከሆነ የመኪና አደጋ አንድም ነገር ሳይሆኑ በሕይወት መትረፋቸው ተገለጸ። ትላንት ምሽት ከሱሉልታ አቅጣጫ አጠና ጭኖ ቁልቁለቱን ሲምዘገዘግ የነበረ ኤኒትሬ ከባድ መኪና ከነጭነቱ እነ ኡስታዝ ሲጓዙበት በነበረችው መኪና ላይ ከባድ ጉዳት አድርሷል። ሳቢር ይርጎ እንዳሉት በአላህ ፍቃድ ሁለታችንም ከከባዱ አደጋ ምንም ሳንሆን ተርፈናል። ሁለታችንም አንዲትም ጭረት ሰውነታችን ላይ ሳይደርስ በሰላም ወጥተናል። አልሐምዱሊላህ ወደ ቤታችን ገብተናል ሲሉም ገልጸዋል። በሕይወት ስንተርፍ ሞትን አንዘንጋው። ይህም ማድረግ የሚችለው አላህ ሱብሃነሁ ወተዓላ ብቻና ብቻ ነው። አልሐምዱሊላህ ጀዛኩሙላህ ኸይር ሲሉም አክለዋል። አደጋው የደረሰባቸው ትላንት ምሽት ለጥቂት ቀናት የ leadership ስልጠና ለመካፈል እየተጓዙ በነበረበት ወቅት መሆኑንም ገልጸዋል። መኪናዋን ሲያሽከረክሩ የነበሩት ኡስታዝ ሀሽም ሽፋ ሲሆኑ ሁለቱም ከከባዱ አደጋ አንድም ጭረት ሳይነካቸው በሕይወት ተርፈው በሰላም ወደ ቤት መግባታቸው ተገልጿል።
አለይኩም ወራህመቱላህ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። ከዚህ መኪና ውስጥ ተርፈናል። ዛሬ ምሽት እንግዲህ እዚህ አካባቢ አደጋ ደርሶ ይኸው እንደምትመለከቱት ይሄ እኛ የነበርንበት መኪና ነው። ወንድሜ ሀሽም ሽፋ፣ ኡስታዝ ሀሽም ሽፋ እያሽከረከረ ነበር። እኔ የነበርኩት እዚህ ጋቢና ውስጥ ነው። ይሄ መኪና እንደዚህ ሆነ። ሁለታችንም አንዲትም ጭረት ሰውነታችን ላይ ሳይደርስ ከዚህ መኪና ውስጥ በሰላም ወጥተናል። አልሐምዱሊላህ አልሐምዱሊላህ። ይሄ መኪና እንግዲህ እንደምታዩት ሰው የሚተርፍበት አይመስልም። እኛም ከዚህ ውስጥ የወጣን አንመስልም። ግን አልሐምዱሊላህ በአላህ ፈድል ይኸው ሰላም ሆነን ከዚህ መኪና ውስጥ ወጥተናል። አልሐምዱሊላህ ዱዓ ኢንሻአላህ።
በቀጣይ ከውጭ ወደ መራረጥናቸው መረጃዎቻችን እናልፋለን። በኬንያ ከ35,000 በላይ ሰዎች የተሳተፉበት ግዙፍ ኢስላማዊ ኮንፈረንስ መካሄዱ ተገለጸ። ጉባኤው በእስልምና ሰላም፣ አንድነትና ኢስላማዊ ወንድማማችነት ላይ ያተኮረ መልእክቶች በዶክተር ዛኪር ናይክን ጨምሮ በሌሎች ዳዒዎች መተላለፋቸውን የኬንያ መገናኛ ብዙኃን ዘግበዋል። በኮንፈረንሱ ላይ በዓለም አቀፍ ደረጃ የሚታወቀው ዶክተር ዛኪር ናይክን ጨምሮ ከተለያዩ ሀገራት የተውጣጡ ታዋቂ የእስልምና ሊቃውንት ተገኝተው መልእክት አስተላልፈዋል። በጉባኤው ላይ በዶክተር ዛኪር ናይክ አማካኝነት የተለያዩ ሰዎች እስልምና መቀበላቸውም ተገልጿል። በኮንፈረንሱ ላይ ከተለያዩ የአፍሪካ ሀገራት የተውጣጡ የመንግስት ባለስልጣናት፣ ዓለም አቀፍ ዳዒዎች፣ ታዋቂ ዑለሞች፣ ከተለያዩ ሀገራት የተጋበዙ እንግዶችም መገኘታቸው ተገልጿል። የሶሪያ ተቃዋሚ ኃይሎች በአንድ ጥላ ስር ለመሰባሰብ መስማማታቸው ተገለጸ። የአልአሳድ አምባገነን መንግስት ከወደቀ በኋላ ለመጀመሪያ ጊዜ የሶሪያ ተቃዋሚ ቡድን አመራሮች መገናኘታቸው ተገልጿል። እንደሚታወቀው አምባገነኑ ስርዓት በመታገል በቅርቡ የተባበረ ትግል በማድረግ የአልአሳድን መንግስት በ11 ቀናት ውስጥ አስወግደው ደማስቆን የተቆጣጠሩ በርካታ የትጥቅ ትግል ቡድኖች መኖራቸው ይታወቃል። በትላንትናው ዕለት በደማስቆ በነበረው ውይይት በቀድሞ ስርዓት ግፊት የተዳከመችውን ሶሪያ መልሶ በመገንባት የዜጎችን ደህንነት በማረጋገጥና ዲፕሎማሲን ጨምሮ በተለያዩ አቅጣጫዎች ሊሰሩ ስለሚገባቸው ስራዎች ሰፊ ውይይት ማድረጋቸው ተገልጿል። የሶሪያ ቲቪ የመከላከያ ሚኒስቴርን ጠቅሶ እንደዘገበው አልአሳድ እንዲወድቅ ያደረገው የተቃዋሚ ቡድን መሪ አህመድ አልሻራ ከታጣቂ ቡድን መሪዎች ጋር ባደረጉት ውይይት አንድ ላይ ተሰብስበን ሶሪያን መልሶ ለመገንባት ተስማምተናል ማለታቸው ተዘግቧል። ውድና የተከበራችሁ የሀሩን ሚዲያ ተከታታዮች፣ ዕለታዊው ሀሩን ሚዲያ መረጃችን ተጠናቋል። ከመረጃዎቹ ጋር ሲራጅ ሙሰማ ከካሜራ ባለሙያው ሰይድ አለሙ ጋር በጋራ አብረናችሁ ቆየን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።